ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳዬ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችን፣ ወቅታዊ መረጃዎችንና ዕለታዊ ክንውኖችን፣ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ዛሬ 73,000 subscriber መግባት አለብን። 300 ምናምን ሰው ነው የሚያስፈልገው። ስለዚህ ሁላችሁም ዝግጅታችንን ማየት ከመጀመራችሁ በፊት subscribe በማድረግ ጎላችንን እንድናሳካ ማድረግ አለባችሁ በማለት በቀጥታ ወደ ዕለቱ ፕሮግራም እናልፋለን። የመጀመሪያው ርዕሳችን በውስጥ የተላከልን መረጃ አለ። እሱን ወደ እናንተ ማድረስ ይሆናል። ሰሞኑን በአዲስ አበባ በተካሄደ ስብሰባ ላይ የተወሰኑ ውሳኔዎች አሉ። የፖለቲካ መሪዎችና የጦር አመራሮች በተገኙበት ስብሰባ ተካሂዶ ብልጽግና አዲስ የጦርነት ስትራቴጂ ነድፎ ወጥቷል። ይኸው ምንድነው? ሁሉም ቀጠና ላይ ተበታትኖ ያለውን ፋኖ በኃይል የበላይነት ወደ አንድ ቦታዎች እንዲሰባሰብ ማድረግ ያስፈልጋል ተብሎ ተወስኗል። ሁሉም ቀጠና ላይ ተበታትኖ ያለውን ፋኖ በተበጣጠሰ መልኩ በየቀጠናው ያለውን ፋኖ በኃይል በማስገደድ ወደ አንድ ቦታ እንዲሰባሰብ ማድረግ ያስፈልጋል። ሁለተኛ፣ ጠንካራ ክፍለ ጦሮች ላይ ትኩረት አድርጎ መስራት ያስፈልጋል። ጠንካራ የሆኑ ክፍለ ጦሮች ላይ ትኩረት አድርጎ መስራት ያስፈልጋል። በዘፈቀደ ፋኖ በሚንቀሳቀስበት ቦታ ላይ አብሮ በመንቀሳቀስ ፈንታ ጠንካራ ክፍለ ጦሮች ያሉበትን ለይቶ እነሱ ላይ ትኩረት በማድረግ መደምሰስ ያስፈልጋል የሚል ውሳኔ ተወስኗል። እንግዲህ የሚሳካ ባይሆንም ማለት ነው። በጎንደር አምስት ክፍለ ጦር ተለይቷል ይላል። በጎንደር ውባንተ አባተ ክፍለ ጦርን ጨምሮ አምስት ክፍለ ጦሮች ተለይተዋል ይላል። ጠንካራ ክፍለ ጦር ተብለው ከተለዩ መካከል አንዱ ውባንተ አባተ ክፍለ ጦር ነው። ከሱ ባለፈ ደግሞ አራት ክፍለ ጦሮች አሉ። በአጠቃላይ በጎንደር አምስት ክፍለ ጦር ተለይቷል ይላል። ወሎ ሰባት ክፍለ ጦር፣ ወሎ ላይ ሰባት ክፍለ ጦር በተለይም በአሳምነው ኮር ውስጥ የሚገኙትን እነሱ ላይ ትኩረት አድርጎ መንቀሳቀስ ያስፈልጋል ተብሏል። በጎጃም እንደዚሁ ሁሉም ክፍለ ጦሮች ላይ ትኩረት አድርጎ ዘመቻ ለመክፈት አገዛዙ እየተንቀሳቀሰ ነው። ወደ ጎጃም በጣም ከፍተኛ የሆነ የጦር መሳሪያም ገብቷል። So በጎጃም ሁሉንም ክፍለ ጦሮች target ያደረገ፣ ሸዋ ላይ አራት ክፍለ ጦር በተለይም 7 ለ7 ክፍለ ጦርን እና ሌሎቹም ላይ ትኩረት በማድረግ በጀት በድሮን እንዲሁም ብዛት ያለው እግረኛ በማስገባት ሁሉን አቀፍ ዘመቻ መክፈት ያስፈልጋል። የመጨረሻውን ዘመቻ የመጨረሻው መቼም አያልቅም። ብልጽግና ሁልጊዜ የመጨረሻ ይላል፣ ግን የመጨረሻ የሚላቸው ሁሉ የመጀመሪያ እየሆኑ ያልፋሉ ማለት ነው። አሁንም የመጨረሻ መጨረሻ ተብሎ በሁሉም አማራጭ ብዛት ያለው እግረኛም በማስገባት ሁሉን አቀፍ የሆነ ዘመቻ ማካሄድ ያስፈልጋል። ለአንዴና ለመጨረሻ ጊዜ ፋኖን ማጥፋት ባይቻል እንኳን የማዳከም ስራ ሰርቶ መውጣት ያስፈልጋል እና ለቀጣይ ጦርነት መዘጋጀት ያስፈልጋል። እንግዲህ ብልጽግና አንድን ጦርነት የሚቋጨው ሌላ ጦርነት ሊጀምር ነው። ሰላም የሚባል ነገር የሚፈልግ አገዛዝ አይደለም። ወደ ኤርትራ እናንሄድ ተቸገርን ነው የሚሏቸው። ወደ ኤርትራ እናንሸጋገር ሆን በቃ አማራ ክልል የሚገባው ጦራችን እዛው እየቀረ አስቸገረን፣ መውጣት አልቻለም። ስለዚህ አሁንም አማራ ክልል ላይ በአፋጣኝ ይህንን ዘመቻ እንግዲህ ለመጨረሻ ጊዜ ባለን አቅም ተረባርበን ፋኖ ባናጠፋ እንኳ የማዳከም ስራ መስራት አለብን። በተለያዩ ቦታዎች ላይ ተበጣጥሶ ያለው ፋኖ በኃይል አስገድደን ወደ አንድ አካባቢዎች እንዲሰባሰብ የተለያዩ ስልቶችን በመጠቀም ወደ አንድ አካባቢ እንዲሰባሰብ ማድረግ፣ ከዛ በኋላ ያለ የሌለ ኃይል አዝምቶ ከቦ ማጥፋት ያስፈልጋል። እንደውም ትናንትና በኢቲቪ በጣም አስገራሚ ዘገባ ሲተላለፍ ነበር። በአማራ አርሶ አደሮች፣ በአማራ ተወላጆች አማካኝነት መልእክት ሲተላለፍ ነበረ። የአርበኛ ቤተሰቦች መታሰር አለባቸው የሚል መልእክት ሲተላለፍ ነበር። እንደዚህ አይነት መልእክት ለብአዴንም አይጠቅምም። ብአዴንም ይገባበታል ተብሎ አይታሰብም። ለምን? እሱም ቤተሰቦች ስላሉት ማለት ነው። ስለዚህ ልጅ ባጠፋ አባት ላይ እርምጃ መውሰድ፣ እህት ላይ እርምጃ መውሰድ፣ እናት ላይ እርምጃ መውሰድ፣ ልክ ባለፈው የአርበኛ አበበ ፋንታሁን አባት ቤተክርስቲያን ውስጥ እንደረሸኑ ሁሉ እንደዚህ አይነት እርምጃ ብዙ ጣጣ ይዞ ይመጣል። እንደውም እንደዚህ አይነት ነገር ከተጀመረ ለፋኖ ምቹ ሁኔታ ነው የሚከፍተው። ሰለባ የሚሆኑት ብአዴኖች ናቸው። በእርግጠኝነት ሰለባ የሚሆኑት ብአዴኖች ናቸው። የፋኖ ቤተሰቦች፣ የአርበኛ ቤተሰቦች ግማሾቹ ተሰደው ጫካ ውስጥ ነው ያሉት። የዝናቡን እናት አይታችኋል። ሌሎችም እንደዚሁ ተሳደው ጫካ ውስጥ ነው ያሉት። ዋጋም እየከፈሉ ነው፣ እየታፈሱም ነው። አዲስ ነገር የለም። እየታሰሩ እኮ ነው። እስካሁን የማይታሰሩ አድርጎ ለማቅረብ ተፈልጎ ካልሆነ በስተቀር የአርበኞች ቤተሰቦች እስር ቤት ውስጥ ነው ያሉት። ከብቶቻቸው ተነድተዋል፣ ንብረታቸው ተዘርፏል፣ ቤታቸው ተቃጥሏል። የነ አርበኛ መሳፍንት ተስፉ ወንድሞች ቤት ሁሉ ተቃጥሏል። ስለዚህ እርምጃ እየተወሰደ ነው። እንደዚህ ፍጥጥ ባለመልኩ ግን የሚታወጅ የጥፋት አዋጅ መጨረሻ ላይ ሰለባ የሚያደርገው ብልጽግናዎችን መሆኑ እርግጥ ነው። ሌላ ደጋዳሞት ፈረስ ቤት አካባቢ ያለው ወራሪ ጦር እየወጣ መሆኑ ተሰምቷል። ደጋዳሞት ፈረስ ቤት አካባቢ ያለው የአገዛዙ ኃይል ለቆ ወጥቷል። ስለዚህ ለቆ ወጣ በሚል አስተሳሰብ ወንድሞቻችን ዘላችሁ ስትገቡ ዋጋ እንዳትከፍሉ ጥንቃቄ ማድረግ ያስፈልጋል። የማሰባሰቡና የመክበቡ አካል እንዳይሆን ጥንቃቄ ማድረግ ያስፈልጋል። ሌላ የደረሰ መረጃ እንግዲህ የመን ላይ የመን ባህር ውስጥ ከ150 በላይ ኢትዮጵያውያን ሰምጠው ሙተዋል። ከነዚያ መካከል አብዛኞቹ አማራዎች ናቸው። ሁሉም ኢትዮጵያውያን ሲሆኑ ከነዛ መካከል ደግሞ አብዛኞቹ የቤተ አማራ ልጆች ናቸው። ስለዚህ ፋኖ በሚቆጣጠርባቸው አካባቢዎች ላይ የሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ማድረግ መቻል አለበት። ፋኖ የተቆጣጠራቸው አካባቢዎች ላይ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ማድረግ ያስፈልጋል። ወታደራዊ አገዛዝ ሞትን እልቂትን ሊያለማምደን ነው ጥረት እያደረገ ያለው። ስለዚህ ያን ህልሙን ማክሸፍ ያስፈልጋል። ሀዘንንም መግለጽ ግድ ይላል። ይህንንም ፌስቡክ ላይ አጋርቼዋለሁ። በአስቸኳይ ተግባራዊ መደረግ ያለበት ጉዳይ ነው። ኦህዴድን መዋጋት በጠመንጃ ብቻ አይደለም፣ ማስተሳሰብም ጭምር ነው። ይህንን እኩይ የሆነ አገዛዝ የዓለም ሚዲያዎች በሙሉ ዜና ያደረጉትን፣ በርካቶች ሀዘናቸውን የገለጹበትን ጉዳይ US ኤምባሲን ጨምሮ ማለት ነው፣ እንዴት አድርጎ አድበስብሶ እንዳለፈው እንዳያችሁት ነው። ጠቅላይ ሚኒስትሩ ጭራሽ ሁለት መስመርም ጽሁፍ መጻፍ አልፈለገም። ስለ ዜጎች እልቂት መጻፍ negative energy መሰብሰብ ነው የሚል በጣም shallow የሆነ፣ በጣም ቀሽም የሆነ ፍልስፍና ስላላቸው ተግባራዊ አላደረጉትም። ከዛ ባለፈ ደግሞ የኦህዴድ ዋና ዓላማ እልቂትም ሞትም ማለማመድ ነው። በኢትዮጵያ ምድር ላይ ሞትን ተለማምደን እሱም እየጨፈጨፈ ስለሆነ ማለት ነው። ያንን ማድረግ ስለሚፈልግ ዜጎች ባለቁ ቁጥር እንኳን ውጭ ሀገር ባህር ውስጥ ሰምጠው ይቅርና በሀገራቸውም ውስጥ ተጨፍጭፈው ሲሞቱ ዜና አያደርግም። ስለዚህ በዚህ መብለጥ ያስፈልጋል፣ መብለጥ ያስፈልጋል። ፋኖ officially መግለጫ አውጥቶ ሀዘኑን ገልጾ እና በሚቆጣጠርባቸው አካባቢዎች ላይ ባንዲራ ዝቅ ብሎ እንዲውለበለብ ወስኛለሁ ብሎ ማሳወቅ አለበት። ሁለተኛው መረጃ ከኢትዮጵያ ኬንያ ወይም ከአዲስ አበባ ናይሮቢ አቢሲኒያ Luxury Coach የተሰኘ ኩባንያ ከእሁድ ሐምሌ 27 2017 ዓ.ም ጀምሮ ድንበር ተሻጋሪ የትራንስፖርት አገልግሎት መስጠቱን ገልጾ ነበረ። ይህም 16 ሺህ ብር አካባቢ እንደሚከፈልበት፣ ከአዲስ አበባ ናይሮቢ ድረስ 16 ሺህ ብር፣ በኬንያ ሽልንግ ደግሞ 6000 or 7000። የሚገርማችሁ የዛሬ ዓመት 1000 ብር የኢትዮጵያ ብር በኬንያ ሲመነዘር ወደ 900 ብር አካባቢ ነበር። በፊት አቻ ላቻ ነበረ። 1000 ትወስዳላችሁ፣ 1000 ትቀበላላችሁ። አሁን በእጥፍ የኢትዮጵያ ብር ተንኮታኩቷል። በእጥፍ በመንኮታኮቱ የተነሳ ወደ 7000 ሽልንግ በኢትዮጵያ ሲመነዘር ወደ 16 ሺህ ብር አካባቢ ደርሷል። ምን ያህል ገንዘባችን እንደተንኮታኮተ ብሔራዊ ባንክም ትናንትና ወጥቶ ሲቀባጥር ነበረ።
የኢትዮጵያ ብሔራዊ ባንክ ወደ ትይዩ የውጭ ምንዛሬ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ጠንካራ በቴክኖሎጂ የታገዘ ስርዓት የዘረጋ በመሆኑ በህገወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ለማስገንዘብ ይፈልጋል።
IMF ጠበቅ ያለ ማሳሰቢያ ሰጥቶ በመውጣቱ የተነሳ ወጪ ቀንስ ስትባል፣ ጦርነት አቁም ስትባል ድሃውን የህብረተሰብ ክፍል በግብር እየበዘበዝከው ነው፣ እየበዘበዝከው ነው። በጀትን ለማሟላት ስትል የኮሪደር ልማት፣ የ fountain ምናምን እያልክ የምትሰራውን ስራ ማቆም ሲገባ፣ ጦርነትን መግታት ሲገባ ወጪን አልቀንስም ገቢዬን አሳድጋለሁ ብለህ ታችኛውን የማህበረሰብ ክፍል፣ ዝቅተኛ ኑሮ የሚኖረውን በግብር እየበዘበዝከው ነው። ዜጎች መደበኛ ስራ እንዳይሰሩ እያደረግካቸው ነው። ኢመደበኛ የሆኑ ስራ ውስጥ እንዲሰማሩ እያደረግካቸው ነው። ደግሞ ይሄ በተጨባጭ እየታየ ያለ ጉዳይ ነው። ዝቅ ያለች ኪዮስክ ከፍተው የሚሰሩ ሰዎችን ከፍተኛ ግብር ይዞባቸው ሲመጣ ኪዮስካቸውን ዘግተው በኦንላይን ስራ መስራት ይጀምራሉ። በኦንላይን በድብቅ መነገድ ይጀምራሉ እና የህብረተሰቡን ኑሮ ከድጥ ወደ ማጡ እያደረግከው ነው። የዶላር ክምችትህም በሚገባው መጠን አላደገም፣ የውጭ ምንዛሬውና መደበኛ ምንዛሬውም ሊቀራረብ አልቻለም በማለት ገምግመውታል። So ትናንትና የብሔራዊ ባንክ ገዢ ማሞ ምህረቴ በሚዲያ ቀርቦ በደላሎች አማካኝነት ዶላር የምትመነዝሩ፣ በህገወጥ መንገድ ዶላር የምትመነዝሩ ሰዎች ከዚህ ድርጊታችሁ የማትታቀቡ ከሆነ ገንዘብ መውረስ እንጀምራለን በማለት አስጠንቅቋል። ኢትዮጵያ በዶላር መንበሻበሿ እና በሄዳችሁበት ቦታ ሁሉ ዶላር እንደፈለጋችሁ ማግኘት ስለምትችሉ በህጋዊነት መመንዘር ትችላላችሁ በማለት ተናግሯል። እንደ እውነቱ ከሆነ ግን ሚኒስተሮች ራሱ ወደ ውጭ ሲሄዱ በ black market የተወሰነ ሺህ ዶላር ሳይመነዝሩ አይሄዱም። የሚፈልጉትን ያህል ዶላር ማግኘት ስለማይችሉ በ black market መንዝረው ነው የሚሄዱት። እና እንደ አጠቃላይ ብራችን ከኬንያ ሽልንግ ጋር እንኳ መወዳደር አቅቶት የተንኮታኮተበት ሁኔታ ነው ያለው። ወደ ትራንስፖርቱ ስመለስ እንግዲህ አቢሲኒያ Luxury Coach ይሰኛል። ባሱ ራሱ አቢሲኒያ የሚል ስያሜ የተሰጠው ነው። አቢሲኒያ የሚል ስያሜ ይዞ በቦረና ምድር ላይ አስባችሁታል። በያቤሎ አድርጎ ኬንያ ሲገባ ማለት ነው። እና ይህን ስያሜ ለምን እንደመረጡት አስገራሚ ነው። የአቢሲኒያዋ empire አትመለስም ነው እዛ አካባቢ ያለው መዝሙር። ይሁንና ባሱ ደግሞ አቢሲኒያ ባስ ብሎ መጥቷል። ያም ጫጫታ እንደሚያመጣ ይጠበቅ ነበረ እና ትናንትና የትራንስፖርትና ሎጂስቲክ ሚኒስትሩ በሰጠው መግለጫ ዘገባው ከኔ የራቀ ነው፣ አላቅም አላቅም፣ ስራ ጀመረ ቢባልም በቢቢሲ Amharic ጭምር ቢዘገብም ከኔ እውቅና ውጭ ነው በማለት ማፍረሱን ገልጿል። በእርግጥ እንግዲህ እነዚህ company ዎች ባስ ገዝተው ወደ ስራ ሲገቡ የሎጂስቲክና ትራንስፖርት ሚኒስቴር ሳያቅ ነው የሚል አመለካከት የለኝም። ይሁንና ተመሳሳይ አይነት ቅሬታ ስለቀረበ እንዴት አቢሲኒያ ይባላል? አቢሲኒያ የሚል ስያሜ የተሰጠው ባስ እንዴት በኦሮሚያ ምድር ያልፋል የሚል ቅሬታ በመቅረቡ የተነሳ እውቅና የለኝም የሚል መግለጫ ሰጥቷል። ወደ ቀጣዩ ርዕስ ስንሻገር የአሽከርካሪዎች እገታና የእንቅስቃሴ ገደብን ይመለከታል። በትናንትናው ዕለት ሐምሌ 30 2017 ዓ.ም የተለመደው ቦታ ላይ እገታ ተፈጽሟል። ግድያም እንደዚሁ ተፈጽሟል። የተለመደውን ቦታ ታውቁታላችሁ። አሊዶሮ የሚባለው ከጎሐጽዮን ወጣ ብሎ፣ ከፍቼ ወጣ ብሎ እዛ አካባቢ ላይ ነው ብዙ ጊዜ እገታ የሚፈጸመው እና በትናንትናው ዕለትም ሐምሌ 30 ከጎሐጽዮን ወጣ ብሎ አንድ ታታ ባስ አውቶቡስ ሙሉ ሰው ታግቶ ነበር። So አፋን ኦሮሞ ከሚናገሩት ውጭ ያሉትን አግተዋቸው ወስደዋቸዋል። ለማምለጥ የሞከሩ በጥይት ተደብድበው ተገድለዋል። በጣም ብዙ ሰው ነው የተገደለው። በነገራችን ላይ ታታ ባስ ብቻ ሳይሆን ሚኒባሶችም ጭምር ታግተዋል። ይሄ የሆነው ደግሞ የጎጃም አማራ ፋኖ የእንቅስቃሴ ገደብ መጣሉ በተሰማ ማግስት ነው። ከዛሬ ጀምሮ ያው የእንቅስቃሴ ገደቡ ተግባራዊ ሆኗል። So በዚህ የተቆጣው ኦህዴድ አገዛዝ ተመሳሳይ ቦታ ላይ ተመሳሳይ ታጣቂዎችን ከ3 ቀን ነው ከ4 ቀን በፊት እንደዚሁ ጊዮን ባስ አግተው፣ እዛው ቦታ ላይ ማለት ነው፣ ጊዮን ባስ አግተው አሽከርካሪውን የገደሉ፣ ከአሽከርካሪው ጋር አምስት ተሳፋሪዎችን የገደሉ፣ ደጉ ዘገየ የተባለ አሽከርካሪን ጨምሮ እንዲገደሉ ያደረጉ የኦህዴድ አመራሮች ተመሳሳይ ታጣቂ ወደ ተመሳሳይ ቦታ ሄዶ እገታ እንዲፈጽም አድርገዋል። So በርካታ ንጹሐን መገደላቸው ተሰምቷል። እንደዚሁ የታገቱ የመኪኖችም ቁጥር ከአንድ በላይ መሆኑን የደረሰ መረጃ ያመለክታል። ይሄ የሆነው ለምንድን ነው ካላችሁ ግን እንግዲህ ብዙ ጊዜ በወሎ መስመርም በተለያዩ መስመርም ስትሄዱ ኦሮሚያን አቆራርጣችሁ ነው የምትሄዱት። ለምን ተመሳሳይ ቦታ ላይ እገታ ይፈጸማል? ለምን ተመሳሳይ ቦታ ላይ ካላችሁ ያችን አካባቢ አገዛዙ መቆጣጠር ስላቃተው አይደለም። ስላቃተው ሳይሆን ጸቡ በዛ መስመር ላይ ካለው ሁኔታ ጋር የተያያዘ ስለሆነ ነው። ጠቡ ከጎጃም አማራ ጋር የተያያዘ ስለሆነ ነው። እንግዲህ ብዙ ጊዜ እገታ የሚፈጸምባቸውን ጊዜያት አስባችሁ ከሆነ አፋጎ ትዕዛዝ የሚያስተላልፍባቸው፣ አድማ የሚጠራባቸው፣ እንቅስቃሴ ገደብ በሚያደርግባቸው ሰዓት ላይ በተመሳሳይ መልኩ ሽመልስ አብዲሳም ታጣቂውን ይልክና activity ያደርገዋል፣ እገታ እንዲፈጽም ያደርጋል። ይህ ማለት ግን በሌሎች ቦታዎች ላይ እገታ አይፈጸምም ማለት አይደለም። ለምሳሌ በዚህ 2 ሳምንት እንኳ፣ በዚህ 2 ሳምንት በ29/11/2017 በኦሮሚያ ክልል ከነጆ መዲ መንገድ ጎሪ ሁለት የተሳቢ ሾፌሮች ታግተው ተወስደዋል።
ጊቤ በረሃ በ25 11ኛው ወር 2017፣ ከ5 ቀን በፊት ማለት ነው። ከሁለት ሹፌሮች ጋር አንድ ረዳትና አንድ ተሳፋሪ ተገለው ተገኝተዋል። ሁለት የተሳቢ ሹፌሮችን ጨምረው አንድ ረዳትና አንድ ተሳፋሪ ታርደው ተገኝተዋል። በ23 11 2017 ፍቼ ወጣ ብሎ ከአዲስ አበባ ማርቆስ፣ ይሄ ቅድም የተናገርኩት ነው። እንደ አጠቃላይ ዝርዝሩን እንደምታዩት ነው። አንድ ወር ከ15 ጊዜ ውስጥ የተፈጸሙ እገታዎች ብሎ የተወሰኑ ዝርዝሮች አውጥቶ ነበር። ይሄ ሁሉ የምታዩት በአንድ ወር ከ15 ቀን ውስጥ የተፈጸመ እገታ ነው እና የኢትዮጵያ ሹፌሮች በየቦታው እየታረዱ ነው ማለት ይቻላል፣ እየታገቱ ነው ማለት ይቻላል። እገታው ሊስፋፋ የቻለው በእኔ እምነት በሁለት ምክንያት ነው። አንደኛ በአሽከርካሪው ቸልተኝነት ነው። በአሽከርካሪዎች ቸልተኝነት፣ አቅማቸውን አለማወቃቸው፣ ህብረት የሌላቸው መሆናቸው፣ በአደጋ ውስጥ ቢዝነስ መስራትን የተለማመዱ መሆናቸው ዋጋ እያስከፈላቸው ነው። የኢትዮጵያ ሾፌሮች ቢተባበሩና ቢነጋገሩ በአንድ ሳምንት ውስጥ አገዛዙን ማስገበር ይችላሉ። ማስገበር ብቻ አይደለም፣ ብቻቸውን ታግለው አገዛዙ እንዲወድቅ ማድረግ ይችላሉ። ያን ያህል ነው አቅም ያላቸው። ግን አቅማቸውን ማወቅ ባለመቻላቸው የተነሳ፣ ህብረት አልባ በመሆናቸው የተነሳ፣ በአደጋ ውስጥ ተሽሎክልከው ሂደው በቢያጆ ቢዝነስ መስራት በመለማመዳቸው የተነሳ ዋጋ እየከፈሉ ነው። ማመፅ የማይችሉ፣ መብታቸውን ማስከበር የማይችሉ በመሆናቸው ነው። ሁለተኛ ያው በአገዛዙ ነው። በአገዛዙ የተነሳ ነው። የአገዛዙ ባህሪ አንደኛ እገታን እንደ ገቢ ማስገኛ ተግባር ቆጥሮታል። ሾፌሮችን እያገቱ ገንዘብ መቀበል ሽፍታዎችና ባለስልጣኖች ተነጋግረው የሚያካሂዱት ቢዝነስ መሆኑ ነው። ሁለተኛ ህዝብን መቅጫ መንገድ አድርገውታል። ህዝብን መቅጫ መንገድ ለምሳሌ የአማራ ፋኖ በጎጃም እንዳልኳችሁ ብዙ ጊዜ እንቅስቃሴ ገደብ ሲያደርግ፣ አድማ ሲጠራ እና መሰል የትግል እንቅስቃሴዎች ሲያደርግ እገታው ተጠናክሮ ይቀጥላል። እገታው ተጠናክሮ ይቀጥላል። So ህዝብን እንደ መቅጫ መንገድ አድርገውታል። አማራ በኦሮሚያ ምድር ላይ አቋርጦ መሄድ የለበትም፣ በፍጹም መሬታችንን መርገጥ የለበትም የሚል አስተሳሰብ በመኖሩ የተነሳ አማራ በ plane ካልሆነ በስተቀር፣ አውሮፕላን ካልተጠቀመ በስተቀር በፍጹም በምድራችን ላይ አቋርጦ መሄድ የለበትም እየተባለ ህዝብን የመቅጫ መንገድ ስላደረገው ነው። የሚገርመው ነገር ታዲያ ይሄ እንዳይመስላችሁ። የሚገርመው ነገር ታዲያ አገዛዙ ሸኔን እያሰማራ በየብስ ትራንስፖርት በባስ መሄድ እንዳይቻል ካደረገ በኋላ በአመቱ መጨረሻ ላይ የኢትዮጵያ አየር መንገድ ይመጣና ትርፍ በትርፍ ሆንኩላችሁ ይላችኋል። ትርፍ በትርፍ ሆንኩላችሁ፣ ይሄን ያህል ሚሊዮን ተሳፋሪ አጓጓዝኩኝ፣ በታሪክ እንደዚህ አይነት ስኬት አስመዝግቤ አላውቅም ይላችኋል። ግን ያን ያህል ተሳፋሪ ማጓጓዝ የቻለው የህብረተሰቡ የኑሮ ደረጃ ስላደገ፣ የአየር መንገድ የሚጠቀመው ህዝብ ቁጥሩ ስለተበራከተ አይደለም፣ አይደለም። የየብስ ትራንስፖርት የባስ ትራንስፖርት መከልከል በመቻሉ የተነሳ ነው። የአውሮፕላን በረራ ቁጥር ሲጨምር በምድር ላይ ያለው በየብስ ላይ ያለው እንቅስቃሴ ቀንሷል ማለት ነው። እሱን ነው የሚያሳየው። ወደ አንድ ከተማ የሚካሄድ የአውሮፕላን በረራ ቁጥር ከጨመረ በየብስ ትራንስፖርት መጓጓዝ ተከልክሏል ማለት ነው። እና የኢትዮጵያ አየር መንገድ ትናንትና መጥቶ 19 ሚሊዮን መንገደኛ አጓጉዤ 706 ቢሊዮን ዶላር አገኘው እያለ ሲበሸከት ነበር። ይሄ ግን ከስኬት የሚቆጠር አይደለም፣ ውድቀት ነው፣ ውድቀት ነው። ኢትዮጵያውያን ለሕክምናም ለተለያየ ጉዳይ ወደ አዲስ አበባ መሄድ በመከልከላቸው የተነሳ፣ በረራው ደግሞ ቁጥሩ የጨመረው፣ የደንበኞች ቁጥር የጨመረው፣ 19 ሚሊዮን ተሳፋሪ ሊያጓጉዝ የቻለው ወደ ውጭ ሀገር የሚያደርገው በረራ ስለጨመረ አይደለም፣ እሱ አይደለም፣ ሀገር ውስጥ በረራ ቁጥሩ በመጨመሩ የተነሳ ነው። እና ይሄ የስኬት ሪፖርት ሳይሆን የውድቀት ሪፖርት ነው። ከዚህ ባለፈ ግን የአማራ ፋኖ በጎጃም የእንቅስቃሴ ገደብ ማድረጉ ይታወሳል። ከነሐሴ 1 ጀምሮ ተግባራዊ የሚሆን የእንቅስቃሴ ገደብ መጣሉ ይታወቃል። ከደጀን ጀምሮ እስከ ባህር ዳር ድረስ ማለት ነው። ለዚህ ምክንያቱ ደግሞ የሞጣ መካነ ሰላም መስመር በአገዛዙ በመዘጋቱ የተነሳ ነው። ተዘግቶ ለወራት አገልግሎት እየሰጠ አይደለም። በመንግስትነት ወንበር ላይ ተዘርፍጦ እንደ አክቲቪስት የሚያደርገው አገዛዝ መንገድ ዘግቶ ህዝብን እያሰቃየ በመሆኑ የተነሳ የአማራ ፋኖ በጎጃም ባለፈው ማስጠንቀቂያ አውጥቶ ነበረ። አገዛዙ የዘጋውን መንገድ የማይከፍት ከሆነ የራሴን እርምጃ የምወስድ ይሆናል በማለት አሳውቆ ነበረ። So ያንን ጥሪ ሰምቶ አገዛዙ ወደ ውሳኔ ሊገባ ባለመቻሉ የተነሳ የአማራ ፋኖ በጎጃም ከነሐሴ 1 ጀምሮ የእንቅስቃሴ ገደብ ከአዲስ አበባ ባህር ዳር የሚካሄድ ከደጀን ጀምሮ ማለት ነው መጣሉን ገልጾ ዛሬ ተግባራዊ ሆኗል። ተዘጋግቷል መንገዱ። ተሽከርካሪዎች በየስፍራው ቆመዋል። ምንም አይነት እንቅስቃሴ የለም። ህዝቡም የልጆቹን ጥሪ አዳምጦ ትዕዛዛቸውን ተግባራዊ አድርጓል። ስለዚህ ብልጽግና ያለው አማራጭ ምንድን ነው? ይሄ መንገድ እንዲከፈት ከፈለገ የዘጋውን መንገድ መክፈት ነው ያለው አማራጭ። የዘጋውን መንገድ በአስቸኳይ መክፈት አለበት። አረጋ ከበደ አሁን ማስታወቂያ ማውጣት አለበት። በፋኖ የትዕዛዝ መሰረት የተዘጋውን መንገድ ለማስከፈት ሲባል የዘጋነው መንገድ እንዲከፈት ወስነናል የሚል መግለጫ በአስቸኳይ ማውጣት አለበት። ወደ ቀጣዩ አጭር መረጃ ስንሻገር የአፋር ብሔራዊ አንድነት አብዮታዊ ግንባር መግለጫ አውጥቷል። በቀን 29 11 2017 ዓ.ም መግለጫ አውጥቷል። የአፋር ብሔራዊ አንድነት አብዮታዊ ግንባር ባወጣው መግለጫ ላይ ለረዥም ዘመን በትጥቅ ትግል አገዛዞችን ሲታገል መቆየቱን፣ ከህወሓትም ኢህአዴግ ጊዜ ጀምሮ እየታገለ መቆየቱንና ለውጥ መጣ ብሎ በሰላማዊ መንገድ ለመታገል ወስኖ ወደ ሀገር ቤት መግባቱን፣ ይሁንና ነገሮች በፍጥነት ተቀያይረው በሰላም መኖርና በዲሞክራሲያዊ መንገድ መታገል በመከልከሉ የተነሳ ችግሮቻችንን በውይይት እንደማይፈቱ ስንገነዘብ እንደገና መልሰን ወደ ትግል ለመግባት ተገደናል። ያስቀመጥነውን መሳሪያ አንስተን ወደ ትጥቅ ትግል ገብተናል። ግንባሩን ለህልውና ትግል ያነሳሱት ምክንያቶች ሶስት ናቸው ብሎ አስቀምጧል። አንደኛ፣ እንደ ሀገር የሚታዩ ችግሮች የህዝባችንንና የክልላችን ዕጣ ፈንታ ላይ አደጋ የደቀኑ መሆናቸው፣ በአብይ አገዛዝ እና ሀገር ተግባራዊ እየተደረጉ ያሉ አጀንዳዎች የህዝባችንን ጥቅም የሚጋፉ መሆናቸው፣ በጦርነትና ግጭት ውስጥ የሚኖር አገዛዝ መሆኑን ስለተረዳን ሰላማዊ ዜጎችን ማገት፣ ክልሎችን በየተራ ማውደም የአገዛዙ መገለጫ መሆኑን ስለተረዳን፣ ትናንትና በትግራይ በአፋርና በአማራ ላይ የሆነው ነገር አልበቃ ብሎ እንደገና ክልሎችን በየተራ እየወረረ እያወደመ ስለሆነ ያን ጉዳይ የአፋርን ህልውና አደጋ ውስጥ የሚከት በመሆኑ የተነሳ ወደ ትጥቅ ትግል ገብቻለሁኝ ብሏል። አፋርን እንደዚሁ በተባበሩት ሶማሌ ማስወረሩ ጅቡቲ ጋር ላለመቀያየም ሲባል እያስወረረን ነው ብሏል ግንባሩ ባወጣው መግለጫ። በሁለተኝነት ደግሞ በክልል ውስጥ እየተስፋፋ ያለው የቤተሰብ ትስስርና ስር የሰደደ ሙስና ዋነኛ ምክንያት አድርጎ አቅርቧል። የሀጂ አወል አርባ ካቢኔ ለኦህዴዳዊ አገዛዝ የፈረመ፣ የአፋርን ጥቅም አሳልፎ የሰጠ፣ መቼም ቢሆን ለአፋር ጥቅም መታገል የማይችል፣ even ህልውና የሌለው ድርጅት መሆኑን ስለተረዳን፣ ያኔ በኢህአዴግ ጊዜ አጋር ድርጅቶች ተብለው ይጠሩ ነበር። የዚያን ያህል እንኳ አጋር መሆን ያልቻለ፣ ጠንካራ መሆን ያልቻለ ቅርንጫፍ መሆኑን ስለተረዳን ወደ ትጥቅ ትግል ገብተናል የሚል መግለጫ አውጥቷል። በነገራችን ላይ የሀጂ አወል አርባ ካቢኔ በጣም በሙስና የበሰበሰና የአብይህን አስተምሮ በማነብነብ፣ ታላቁ መሪያችን፣ አሻጋሪው መሪያችን እያለ በማነብነብ ጥቅሙን ማስከበር የሚፈልግ ነው እና ከዚህ ጋር በተያያዘ አንድ ቪዲዮ ተልኮልኛል። የአፋር ባለስልጣን ተብሎ ፓርላማው መድረክ ላይ ነው እንደዛ እያለ የሚናገረው። እስኪ ሰምተነው እንመለስ።
ዝናብ አሁን አዘንቡ ብሎ ካጸደቀ አሁን ማዘነብ እንችላለን። አይ ካሁን ደግሞ ነገ ወይ ተነገ ወዲያ ይሻላል፣ እንደው ከዚህ ከፓርላማ ወደ ቤታችን ገብተን ብታዘንቡ ይሻላል የሚል ከሆነም እቤት ስትገቡ እናዘንባለን። ስለዚህ የችግኙ ጥያቄ መልስ ይሄ ነው ማለት ነው።
እንደሰማችሁት ነው እንግዲህ። ሰውየው የሚያወራው ስለ ዝናብ ነው፣ ስለ ዝናብ ነው የሚያወራው። እና ምን አይነት ጥያቄ ተጠይቆ ነው? ችግኝ ብንተክልም የዝናብ እጥረት ስላለ እየደረቀ ተቸገርን የሚል ጥያቄ ይጠየቃል። So ባለስልጣኑ ምን ብሎ ይናገራል? ፓርላማውን ሰብስቦ ማለት ነው። ዝናብ እኮ በእኛ ቁጥጥር ስር ገብቷል፣ በእኛ ቁጥጥር ስር ገብቷል። አሁን አዝንቡ ብሎ ፓርላማው ካጸደቀ ዝናብ እንዲጥል ማድረግ እንችላለን። አሁን ይጣልልን ብላችሁ ፓርላማው ካጸደቀ፣ ከወሰነ ዝናብ እንዲጥል ማድረግ እንችላለን ይላል። ወይ ደግሞ ነገ ከነገ ወዲያ ይሆን ብላችሁ ካላችሁም እንደዛ ማድረግ እንችላለን። የለም አሁን ዝናብ መጣል የለበትም፣ ቤታችን ከገባን በኋላ መንገድ ላይ እንዳይመታን ቤት ከገባን በኋላ ይጣልልን ብላችሁ ከወሰናችሁም ቤት ከገባችሁ በኋላ በፈለጋችሁበት ሰዓት ላይ ዝናብ እንዲጥል ማድረግ እንችላለን በማለት ሲናገር ትሰሙታላችሁ። እና እንደዚህ ናቸው የብልጽግና ባለስልጣናት፣ እንደዚህ ናቸው። ከላይ የሚመጣውን ከአብይ አህመድ የወረደችውን ነገር ያለምንም ማሰላሰል ያለምንም ማገናዘብ ቀጨም ያደርጉና እሷን በማነብነብ ጥቅማቸውን እያስከበሩ መሄድ የሚፈልጉ ናቸው። እና የአፋር ብሔራዊ አንድነት አብዮታዊ ግንባር ባወጣው መግለጫም አፋር ክልል ላይ ያሉ ባለስልጣናት በሙስና የበሰበሱ፣ የአፋርን ጥቅም አሳልፈው የሚሰጡ፣ ህዝባቸውን ለህልውና አደጋ የዳረጉ፣ ክልሉን እያፈረሱና የጦርነት ቀጠና እንዲሆን እያመቻቹ ያሉ በመሆናቸው የተነሳ እነሱን ለመታገል ወደ ትጥቅ ትግል ገብቻለሁ፣ በኢትዮጵያ ካሉ ታጋዮችም ጋር በትብብር ለመስራት ዝግጁ ሆኛለሁ ብሏል። ትናንትና ኢትዮ ፎረም ባወጣው ዘገባ መሰረት ደግሞ የአማጺ ቁጥር እየጨመረ ስለመምጣቱ፣ በሀጂ ኢብራሂም የሚመራውን የአፋር ብሔራዊ አንድነት አብዮታዊ ግንባር የሚቀላቀለው የአፋር ወጣት ቁጥሩ እየጨመረ በመምጣቱ የተነሳ አብይ አህመድ ሀጂ አወል አርባን ጠርቶ ክልሉን እየመራህ አይደለም፣ ወጣቱ እየሸፈተ ነው፣ እየተቆጣጠርኩ አይደለም በማለት እንደተቆጣው በኢትዮ ፎረም ተዘግቧል። ቀጣዩ ርዕሳችን ደግሞ ኦህዴዳዊው አገዛዝ እየፈጠረው ያለው ስጋት፣ እየቀፈቀፋቸው ያሉ ታጣቂዎችን ይመለከታል። በየስፍራው በየክልሉ በሚባል መልኩ አሁን አሁን አማጽያን ታጣቂዎች እየተፈጠሩ ይገኛሉ። እነዚህም ታጣቂዎች ትናንት የተደረገባቸውን ዛሬ መልሰው ማድረግ ጀምረዋል። ለምሳሌ ያህል በሲዳማና በኦሮሚያ አዋሳኝ አካባቢዎች ጥቃት መከሰቱ ተሰምቷል። በሲዳማና ምዕራብ አርሲ በናንሰቦ ወረዳ ገመቹ ቀበሌ የሲዳማ ታጣቂዎች በፈጸሙት ጥቃት ሁለት መገደላቸውንና ሰባት መቁሰላቸው ተሰምቷል። የሲዳማ ታጣቂዎች በፈጸሙት ጥቃት ሁለት ሲገሉ በሰባት ሰዎች ላይ ጉዳት መድረሱ ተሰምቷል። እንግዲህ እነዚህ ታጣቂዎች ከዚህ በፊት የኦሮሞ ታጣቂዎች ወደ ሲዳማ አምርተው ጭፍጨፋ ፈጽመው እንደነበረ ነው። ይህም ጭፍጨፋ እኔ መጽሐፌ ውስጥ አካትቼዋለሁኝ። በሲዳማ ተወላጆች ላይ እጅግ ዘግናኝ የሆነ ጭፍጨፋ ተፈጽሟል። ያም በአንድ ወቅት የተፈጸመ የመሬት መስፋፋትን መሰረት ያደረገ ጥቃት ከዛ በኋላ ሲዳማዎች እንዲደራጁ እንዲታጠቁ እንዳደረጋቸውና በዚህ ሳምንት ውስጥ ጥቃት ፈጽመው በዚህኛው ወገን ሁለት ሰዎች ሲገደሉ ሰባት መቁሰላቸው ተሰምቷል። የግጭቱ መንስኤ የመሬት መስፋፋትና መቀራመት ነው ተብሏል። በሌላ መልኩ እንግዲህ በምስራቅ ቦረና ዞን ዳሲ ወረዳ በኦሮሚያና ሶማሌ ድንበር እንደዚሁ ስድስት ንጹሐን መገደላቸው የሚዘነጋ አይደለም። ጥቃት ፈጻሚዎቹ ሶማሌዎች ሲሆኑ ሰለባዎቹ ደግሞ ኦሮሞዎች መሆናቸው ተገልጿል። እና እነዚህ አይነት እንግዲህ ታጣቂዎችን እየፈጠረ ያለው የኦህዴድ የጠቅላይነት፣ የነጣቂነት፣ የተስፋፊነት፣ የአውዳሚነት ባህሪ በኦሮሚያ አጎራባች አካባቢዎች የሚኖሩ ህብረተሰቦችን ጦረኛ እንዲሆኑ አድርጓቸዋል። በየቦታው ነው ጥቃት የሚፈጽመው። በተለይ ደግሞ ባለፉት 5-6 ዓመታት እንደ ሲዳማ ሰለባ የሆነ ብሔር አለ ማለት አይቻልም። እኔ አዋሳ ለስራ ጉዳይ መላለስ ስለነበረ ስሜታቸውን ጠንቅቄ አውቀዋለሁኝ። የመጨረሻ ነው ኦህዴድ የተጫወተባቸው። ከደቡብ ህዝብ ጋር ነጥሎ ለብቻቸው አቁሞ መሬታቸው እንደተቀራመተባቸው ነው የሚያስቡት። Visit ኦሮሚያ ላይ የሐዋሳን ሐይቅ ያካትቱታል። አንዳንድ ጊዜ Visit ኦሮሚያ ላይ የሐዋሳን ሐይቅ አካተው ኦሮሚያ ውስጥ እንዳለ አድርገው ሲሰሩበት ነበረ እና ሐዋሳ ከተማንም የተቀራመቷት የሽመልስ አብዲሳ ቤተሰቦች ናቸው። ከተማው ላይ ብቻ ሳይሆን በገጠር አካባቢም ስትሄዱ ደግሞ የኦሮሞ ታጣቂዎች ሲዳማዎች ላይ ጥቃት ሲፈጽሙ ነበረ፣ ከመሬታቸው ሲያፈናቅሉ ነበር። አሁን ላይ ሁሉም በየቦታው መደራጀት ጀመረ። ሁሉም በየቦታው ሁሉም የተጠቂነት ስሜት፣ ነገ ሊወርም ይችላሉ፣ ሊያጠፋኝ ይችላል የአገዛዝ የሚል ስሜት በመፈጠሩ የተነሳ ጋምቤላም ላይ አማጽያን መንቀሳቀስ ጀምረዋል። ቤኒሻንጉል ላይ የጉምዝ ታጣቂ መልሶ ወደ ትጥቅ ትግል እየገባ ያለበት ሁኔታ ነው ያለው። የጉምዝ ታጣቂ ማለት አማራን ሲጨፈጭፍ የነበረው እንዳይመስላችሁ፣ እሱ እነ ሽመልስና እነ አሻርሌ ያደራጁት ነው። አሁን እየተቀፈቀፈ ያለው ታጣቂ ግን እነ አሻርሌንና እነ ሽመልስን የሚዋጋ ነው። ቤኒሻንጉል ውስጥ ካሉ ወረዳዎች መካከል ስድስት ነው ሰባት የሚሆኑት ተወረዋል። በተረኛው አካል እየተወረሩ ናቸው። መተከል ላይ claim አድርገዋል። መተከል ላይ እንግዲህ የአማራ ጥያቄ ነበረ። መተከል የአማራ ነው። ይሄ የሚታወቅ እውነታ ነው። ይሁንና ኦህዴዳዊ አገዛዝ መተከል የኔ ነው የሚል ጥያቄ አቅርቧል። በዚህም የተነሳ እንደዚሁ ቤኒሻንጉል ጉሙዝም ላይ የትጥቅ እንቅስቃሴ አለ። ሲዳማ ላይ ታጣቂዎች ተደራጅተው ትናንት የተፈጸመባቸው ዛሬ መፈጸም ጀምረዋል። በሌላ መልኩ ደግሞ ወደ ሶማሌ ስናመራ ኦብነግ የትጥቅ እንቅስቃሴ እያደረገ ከመሆኑም በላይ እነ ሙስጠፌም በተጨባጭ ይህን አገዛዝ እየታገሉት ይገኛሉ። በተጨባጭ እየታገሉት ነው። በእርግጥም ደግሞ ኦህዴዳዊ አገዛዝ ከመጠን በላይ የሚፈራው ቢኖር ሶማሌዎችን ነው። በደንብ አሳምሮ ያውቃቸዋል። ሶማሌዎችን ነው።
ሶማሌ ከተነሳ ድምጥማጡን እንደሚያጠፋው ስለሚያውቅ በእንክብካቤ ለመያዝ ጥረት እያደረገ ነው። ሰሞኑን ጅግጅጋ ላይ መድረክ ተካሂዶ ነበር። ሰሞኑን ኦህዴድ ጅግጅጋ ላይ መድረክ አካሂዶ ነበረ እና በዚህ የጅግጅጋ መድረክ ላይ በየትኛውም ቦታ ላይ ሊነሳ የማይችል ጥያቄ ሲነሳ ተሰምቷል። እነ ብርሃኑ ላንጂሶ፣ እነ ዲና ሙፍቲ፣ እነ ዛዲግ አብርሃም እና የመሳሰሉ የብልጽግና አመራሮች በተገኙበት መድረክ ላይ፣ የሀገራዊ ምክክሩን በተገኘበት መድረክ ላይ የታደሙ ልሂቃን ኦህዴዳዊውን አገዛዝ ቀልቡን ቀልቡን ገፈው መልሰውታል። እስኪ ቀንጨብ አድርገን ሰምተነው እንመለስ።
Why we believe as Somalis at the same time, while you discussing with Somalia or Hargeisa, why as an institute or as an Ethiopian government, why you sending Oromo Abagada into Somaliland rather than sending other different nation of Ethiopia like Somalis, Afar, or different nations? Why you send the Oromo Abagada? Is there Oromo expansionist still in your mind or Oromummaa project in your mind?
አባል የሆነ ሌላ ሀገር ወደ ሀገራችን ውስጥ እንዲገባ አድርገን ሴቶችን የሴቶች ገላን እንደ ጦር መሳሪያነት በመጠቀም 120,000 ሴት እንዲደፈር ያደረገ ስርዓት ነው የኢትዮጵያ ስርዓት። በአይናችን ያየ ነው። ከ1 ሚሊዮን ሕዝብ በላይ የጨፈጨፈ ስርዓት ነው የኢትዮጵያ ስርዓት። ታሪኩ አሁን ወደኋላ አንሄድም። መከራ አይደለም ያየ ነው፣ በአይናችን ያየ ነው። ዛሬም ቀላል መከራ ውስጥ አይደለንም ያለ ነው። ከፍተኛ አፈና ነው። ከፍተኛ intimidation አለብን። እንደ ትውልድ ወጣቶች እየተላለቁ ነው። መከላከያ ውስጥ ሆኖ፣ ልዩ ኃይልም ውስጥ ሆኖ፣ በ non-state actor ሆኖ እየተዋጋ ያለው የኛው ወንድሞች ናቸው። ይህንን ችግር የመፍታት የእናንተ ኃላፊነት ነው። ግን እኔ በጣም በጣም የማዝነው አሁንም እዚህ መድረክ ውስጥ አላችሁ፣ ታሪክም ለታሪክም እንዲሆን መናገር ያስፈልጋል። በጣም ታሪካዊ ስህተት እየሰራችሁ ነው። የ national dialogue እየሄደበት ወይም ሄደበት የተባለው መንገድ ወርቃማውን እድል የማኮላሸት ስራ ነው እየተሰራ ያለው።
It is Birhanu is here. ስለዚህ I'm not going to answer whatever question you have on any other ኦሮሞ ማለት ነው። እንደዚህም ደግሞ ምርጫ ይደረጋል። ብዙ identity ሲኖር እንደዚህ ነው። የሚጠቅምህን ትመርጥና ትጠቀምበታል። So ምንድን ነው አሁን እዚህ የመረጥኩት professional identity ይሄን ነው የመረጥኩት። ያንተም ብዙ ጥያቄ ላለመመለስ ማለት ነው።
እንደሰማችሁት ነው እንግዲህ ይህንን በተመለከተ በሰፊው በሰፊው ትንግርቱ ገብረ ጻድቅ ኤቢሲ ላይ ተንትኖታል፣ ተርጉሞታል። እና የመጀመሪያው ምንድን ነው የሚለው፣ ከሶማሌላንድ ጋር ግጭት በተከሰተ ሰዓት ላይ የአባ ገዳዎችን የላካችሁት ለምንድን ነው? ምን አይነት መልእክት ነው ልታስተላልፉልን የሞከራችሁት? አሁን ያለው አገዛዝ የኦሮሙማ አገዛዝ መሆኑን ልነግሩን ፈልጋችሁ ነው ወይስ ሌላ intention አላችሁ? ለምሳሌ ያህል በባህልም በቋንቋም በምንም ከታየ ከአባገዳዎች ይልቅ የሶማሌ የአፋር ሽማግሌዎች ለሶማሌላንዶች ይቀርባሉ። ይሁንና ግን የሶማሌ ሽማግሌዎችን፣ የሀገር ሽማግሌዎችን፣ የአፋር የሀገር ሽማግሌዎችን ወደ ጎን ባደረገ መልኩ አባገዳዎችን ሶማሌላንድ የላካችሁት ምን ልትነግሩን ፈልጋችሁ ነው በማለት ሲጠይቅ ትሰሙታላችሁ። ይሄኛው ልጅ በነገራችን ላይ ሆሪዘን ሆርን የሚል ሚዲያ ላይ ይሰራ ነበረ። በጣም ከምከታተላቸው ልጆች መካከል አንዱ ነው እና ያን ሚዲያ ስከታተል የነበረው ደግሞ የእሱ ትንታኔ የእሱ ሚዛናዊነት ይመስጠኝ ስለነበረ ነው። ከሁለት ልጆች ጋር ነበር የሚተነትነው፣ ኢያስፔድ ተስፋዬና አፈወርቅ የሚባለው። አሁን ለብልጽግና ፈርሞ ከኤርሚያስ ለገሰ ሚዲያ ላይ እየቀረበ ይተነትናል። አዲስ ኮምፓስ ላይ እየቀረበ ይተነትናል። ኢያስፔድ ትናንትና በአማራ ላይ ያልዘራው ጥላቻ አልነበረም። ዶክተር ወንደሰን መጽሐፉ ላይ ያካቶታል ኢያስፔድን እና እንዴት ኢያስፔድ ይካተታል የሚል ጥያቄ ሲነሳ ነበረ። ኢያስፔድ አሁን የተለወጠ መስሎ ውጭ ሀገር ከሄደ በኋላ ባህሪውን አለሳልሶ ሰው ሰው እየተጫወተ ነው። ይሁንና ግን ትናንትና ደግሞ በአማራ ሕዝብ ላይ ጥላቻ ሲተፋ የነበረ ሰው ነው። ኩሪፍቱ መድረክ ላይ ተገናኝተን እናውቃለን፣ እኔ ጋ ማለት ነው። በአካል እንኳን ስታገኟቸው አንዳንዶቹ የተሻሉ ሰዎች ሆነው ታገኟቸዋላችሁ። በሚዲያ እንደምታውቋቸው ሳይሆን በአካል ስታገኟቸው አንዳንዶቹ የተሻለ ባህሪ ታያላችሁ። ይሄኛው ግን አኩራፊ፣ ፊቱ አይፈታ እና አማራ ጋር ተወያይ ሲባል አማራ ጋር አልወያይም እስከ ማለት ድረስ ሲናገር ነበረ።
እና እነ ኢየስፔድና አፈወርቅ ለአገዛዙ ሲከራከሩ፣ አማራን ሲያብጠለጥሉ፣ ይሄ ልጅ ግን አሁን ሲናገር የሰማችሁት ልጅ I think ጅግጅጋ ዩኒቨርሲቲ የሚሰራ ይመስለኛል። ኦሮሞ ነው በማንነቱ። ለአማራውም ሲከራከር ነበረ፣ ለትግራይም ሲከራከር ነበረ። የወለጋ ኦሮሞም ስለሆነ ማለት ነው። በተመሳሳይ መልኩ ለኦነግም ሲከራከር ነበረ እና የሚሰጠው ትንታኔ በጣም በጣም ሚዛናዊ የነበረ ልጅ ነው። በዚህ አጋጣሚ ላመሰግነው እወዳለሁ። አሁንም እነ ዛዲግ በተገኙበት፣ እነ ብርሃኑ ላንጂሶ፣ እነ ዲና ሙፍቲ እና የሀገራዊ ምክክር ኮሚሽን በተገኙበት መድረክ ላይ ለምንድን ነው ስላለፈ ጊዜ የምናወራው? ወደ ታሪክ ወደኋላ ተመልሰን ታሪክ የምንቆፍረው ለምንድን ነው? ብልጽግና እኮ በዚህ 6 ዓመት ውስጥ እኮ 1 ሚሊዮን ነፍስ በልቶ አሳየን። ሴቶችን መድፈርን እና ወንጀልን እንደ ጦር መሳሪያ ሲጠቀም አሳይቶናል። ስለዚህ ከዚህ በላይ የግፍ ታሪክ ስለሌለን ወደኋላ መመለስ አይገባንም በማለት ሲናገር ነበር። የምክክር ኮሚሽኑን ደግሞ ልክ ልኩን ማለት ነው፣ ልክ ልኩን ኢትዮጵያ ካለችበት ችግር ትውጣት ከተባለ ሀገራዊ ምክክር ወሳኝ ነው፣ ወሳኝ ነው። እናንተ እየሄዳችሁበት ያለው መንገድ ግን አብይ አህመድን ለማትረፍ ነው ጥረት እያደረጋችሁ ያላችሁት። ኢትዮጵያ ያላትን ብቸኛ ተስፋ እያመክናችሁ ነው ያላችሁት። ያላትን ብቸኛ የመዳኛ ተስፋ እሱን ለማሳጣት ጥረት እያደረጋችሁ ነው። ከእናንተ ምክክር ኮሚሽን የሚጠበቅ ቅንጣት ታክል መፍትሄ የለም። ምናልባት የአብይ አህመድን ከጠቅላይ ሚኒስተርነት ወደ ፕሬዝዳንትነት ከማሸጋገር ባለፈ የምትቀርፉት ሀገራዊ ችግር አይኖርም እና ባካችሁ በታሪክ የሚያስጠይቅ፣ ልጆቻችሁንም ጭምር ተወቃሽ የሚያደርግ ታሪክ ስህተት ከመስራት ታቀቡ፣ ታቀቡ። Already ሂደቱ ስለተበላሸ ውጤቱ ላይ የሚጠበቅ ውጤት የለም በማለት ሲናገር ነበረ። ለዚህ መልስ የሰጠው ብርሃኑ ለንጂሶ በጣም ብዙ ጥያቄዎችን አንስተሃል። በጣም ብዙ ጥያቄዎችን አንስተሃል። የኔ በማንነቴ ደረጃ ኦሮሞ ቢሆንም፣ እናንተ ኦሮሞ በሆንም፣ እዚህ ቦታ ላይ ግን የተገኘሁት professional identity ን ይዤ ነው የመጣሁት። ስለዚህ ለጠየካቸው ጥያቄዎች ምሰጥ መልስ የለም በማለት ሲያልፈው ትሰማላችሁ። ላነሳቸው ተገቢ ጥያቄዎች እንግዲህ የሰውዬ social media ላይ፣ ትዊተር ላይ አስተያየት የማይሰጥበት ርዕስ ልታገኙ አትችሉም። ይሁንና እዛ መድረክ ላይ ግን ለቀረበው ጥያቄ መልስ በመስጠት ፈንታ እንደዚህ አይነት ድፍንፍን ያለ ከባለስልጣን የማይጠበቅ መልስ ሰጥቶ ሲያልፈው ታያላችሁ። እንደ አጠቃላይ ግን የሶማሌ elite በደንብ ይህን አገዛዝ ጠንቅቆ እንደተረዳው ነው የሚገባችሁ። የኦሮሙማው አገዛዝ ዓላማ ግብ ተረድቷል። ሁለታችንም የኩሽ ህዝቦች ነን ምናምን ምናምን የሚለው ትርክት ሶማሌን ለመብላት ከማገልገል ባለፈ ቅንጣት ታክል ጥቅም እንደሌለው ገብቶታል። እና የኦሮሞ elite፣ የኦሮሞ political elite አሁን ላይ በፍጥነት እንዲሰባሰቡ እያደረገ ያላቸው ጉዳይ ይሄ ነው፣ ይሄ ነው። ትናንትና ኦህዴድ በየአቅጣጫው ትንኮሳ እየፈጸመ፣ በየአቅጣጫው መሬት እየተቀራመተ ሁሉንም ብሔር ብሔረሰቦች አስቆጥቷቸዋል። ይሄ በተጨባጭ መታወቅ አለበት። በኢትዮጵያ ምድር ላይ የሆነ phobia እንዲፈጠር ተደርጓል። ዛሬ እንደምታዩት እኮ ነው። ባለፈው ሶማሌ ጥቃት አደረሰ ሲባል ሰማን። ከአንድ ቀን ከ2 ቀን በፊት ደግሞ ሲዳማ እንደዚሁ ጥቃት አደረሰ። ከአማራ ጋር ያለውን ሁኔታ የምታውቁት ነው በየቦታው። እና እንደ አጠቃላይ ከዓመታት በፊት ከኦሮሞ የተነሱ ታጣቂዎች እዚህ ቦታ ላይ እየሄዱ ጥቃት ፈጸሙ ሲባል ነበር የምንሰማው። አሁን ላይ ግን መልሶ ኦሮሚያ ላይ እየገቡ ትናንት የተፈጸመባቸውን የሚፈጽሙ ታጣቂዎች ተፈጥረዋል። Elite ኡ ባኗል። ኦህዴድ የኦሮሞን ሕዝብ ጭምር ይዞት ሊጠፋ መሆኑን ስለተረዱ የኦሮሞ political elite መሰባሰብ ጀምሯል። እና የተሰባሰበው አንደኛ በኢትዮጵያ ምድር ላይ ምን አይነት ስሜት እየተፈጠረ መሆኑን ስለተረዱ ነው። ምን አይነት ስሜት እየተፈጠረ መሆኑን አሁን አብይ አህመድ ሸርተት ብሎ ቢወርድ ቀጣይ ጠቅላይ ሚኒስተር ማን መሆን አለበት በሚለው ጉዳይ ላይ በዋዛ የሚመለከት ብሔር ክልል ይኖራል ተብሎ አይታሰብም። ሁሉም ያገባናል ብለው እንደሚመጡ አትጠራጠሩ፣ አትጠራጠሩ። እና ቂም ያረገዘ፣ በየቦታው በርካታ ጥቃት ያስተናገደ ህዝብ ተፈጥሯል። ያ ህዝብ ደግሞ ለህዝባቸው ስጋት መሆኑን ስለተረዱ ቶሎ በፍጥነት ይሄንን ሰውዬ ገለል ካላደረግን ዋጋ የሚያስከፍል ክስተት በፍጥነት እየመጣ ነው በሚል አስተሳሰብ ይመስለኛል። በተረፈ ግን የሶማሌ elite ኦች በዚህ ልክ የምክክር ኮሚሽኑንም የብልጽግና ባለስልጣኖቶችንም ጭምር በዚህ ልክ በመናገራቸው ሊመሰገኑ ይገባል። የትኛውም ቦታ ላይ የዩኒቨርሲቲ lecturers እና ምሁራንን ሰብስቦ ቢያነጋግርም ብአዴን እንኳ አማራ ክልል ላይ በዚህ ልክ የሚናገረው የለም። የትም ቦታ ብትሄዱ ማለት ነው። የሚያወድሷቸውን ሰብስበው አምጥተው ውዳሴ ሰብስበው በመሄድ ነበር የሚታወቁት።
የሶማሌ elite ግን በዚህ ልክ እንዲናገሩ ያደረጋቸው የእነ ሙስጠፌም ፍላጎት ስላለበት ይመስለኛል። በተረፈ የዛሬው ዝግጅታችን ይህን ይመስል ነበር። አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ የዛሬ ዝግጅትን እቋጫለሁ። አመሰግናለሁ።